ብዝት ብዝዝት ይበልልኝ። ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት ለምን መሰላችሁ? ውድ ሀገሬ ልጆች፣ እንግዲህ ዩቱብ ያው የምንሰራው እንዲከፍለን ነው አይደል እንዴ? እናም ከፍሎ ነበር። ሲከፍለኝም ስሞላ ግን ተሳስቼ ለሌላ ልክ ያለው እሱን ለምን እንደተሳሳትኩ እንዴት እንደሆነ ለእናንተ ለወደፊት ትማሩበታላችሁና ይጠቅማችኋል ብዬ ያሰብኩትን ወደ እናንተ ለማድረስ ወድጄና ፈቅጄ መጥቻለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። ከተመቻችሁ ቪዲዮ like፣ share በማድረግ አበራቱኝ ማለት ነው። እናም አንድን ስራ ስንሰራ ይጠቅመናል፣ ለነገ ውጤታማ እንሆናለን፣ እናገኝበታለን ብለን እስከምንሰራ ድረስ ቦታ ልንሰጠው ይገባል። ይህ ነገር ነው የተከሰተው። አንደኛ ነገር ራሴ ሳፈትሸው ቦታ ባለመስጠቴ ነው። ያን ያክል ቦታ ሰጠው ለዩቱብ በቃ አንድ እንጃ ዝም ብዬ እንደ ትርፈኛ አድርጌ ነው የምሰራው ማለት ነው። እናም account ስሞላ እኔ በስርዓት የሞላው መስሎኛል፣ ግን አንዲት ቁጥር ተሳስቻለሁ። ሁሉንም ሞልቼ አንዲት ቁጥር ማለት ነው። ስለዚህ ትንሽ ጥፋት ምን አገር ያጠፋል ነው የሚባለው፣ እንደዛ ነገር ማለት ነው። ስለዚህ ያንን ሞልቼ ብርሽ መጥቶልኛል፣ መጥቷል፣ ገብቷል ይለኛል። ነገር ግን እዛ ደግሞ ስጠይቁ አልገባም። እኔም ግራ ይገባኛል። ደግሞ ሰዎችን አልጠየኩኝም፣ የሚገርመው ማለት ነው። ማለቴ እኔ በቃ ያሰብኩት በቃ በትክክል ሞልቻለሁ። ስለዚህ አሁን ባይደርሰኝም ቀጣይ ወር ላይ አብሮ ይመጣል ብዬ ነው ያሰብኩት እንጂ በፍጹም ይሄ ነገር ይፈጠራል ብዬ አላሰብኩትም ማለት ነው። ከዛም እንደ አጋጣሚ አሁን እንግዲህ ወር አለፈው ከተላከና እንደዛ ከሆነ ማለት ነው። እናም እንደ አጋጣሚ ከጓደኛዬ ጋር እያወራሁኝ እያለ እንዴት እኔ እኮ በ5 ቀን ውስጥ ተልኮልኛል ምናምን ነገር ስትለኝ፣ እንዴ በቃ አሁንማ ሰው ጠይቄ እንትን ማለት አለብኝ፣ እስኪ ማረጋገጥ አለብኝ ብዬ ሌላ ሰዎች ጋር ሳጠያይቅ አንዲት ጓደኛዬ ጋር እያወራን እያለ ሌላ ሰው መጣ። ያን ሰው ደግሞ በውስጥ እያስረዳኝ እያየልኝ ሁሉ ነገር እያለ አሁንም በቃ ዝም ብዬ ብቻ ሌላ account ቀየርኩኝና ምንም ቦታ አልሰጠሁትም። አሁንም በቃ አይ ቀጣይ ይመጣል እዛኛው ጋር ብዬ እንደተቀመጥኩኝ ግን ያው ልጅ check ሲያደርግ በፊት የሞላሁትንና አሁን እኛውን check እያደረገኝ እያለ ነገር ግን ቁጥሩን ተሳስቼ ተገኘ ማለት ነው። ቁጥሩን ስለተሳሳች ብሩ ለሌላ ሂዷል አለኝ ማለት ነው። እናም ውድ ሀገሬ ልጆች አሁን እኔ እውነቴን ነው፣ አንደኛ ነገር ጥፋቱ የራሴ ነው። ቦታም አልሰጠሁትም። ወዲያው እንትን ብዬ በሆነ መፍትሄ ይገኘው ነበረ። ቦታ ባለመስጠቴ ነው። ስለዚህ ይሄ ነገር እንዳይፈጠርባችሁ ሁላችሁም ጥንቃቄ ልታደርጉ ይገባል። አንድ ከተሳሳታችሁ እንትን ማለት አትችሉም። ይሄ ደግሞ በቃ ከሄደ ሄደ ነው፣ ማስመለስ ምናምን አትችሉም። ስለዚህ ስትሞሉ ጥንቃቄ አድርጉ። በእርግጥ አዎ ስራ ላይ ልንሆን እንችላለን ምናምን፣ ግን አመቻችታችሁ ራሳችሁን እንትን ብላችሁ አረጋግታችሁ ክላሳችሁ ቢያንስ ገብታችሁ በር ዘግታችሁ ከዛ በኋላ ብታደርጉ ጥሩ ነው። እኔ የዛን ሰዓት ውስጤ ብዙ ጥሩ አልነበረም። ለዛ ይመስለኛል የተሳሳትኩት እንጂ እኔ እንጃ ብቻ እና ለእኔ ስላልቀደረው ነው። ይሄ ብር የኔ እርዚቅ አይደለም፣ ለእኔ ስላልተፈቀደ ነው የሄደው። ግን ለእናንተ ትምህርት ይሆናል ብዬ ነው ያመጣሁት ማለት ነው። ሁላችሁም apply ም ስታደርጉ የሆነ account ም ስታስገቡ ሆነ ጥንቃቄ ማድረግ ግዴታ ነው። ጥንቃቄ ማድረግ አለብን። እዚህ ጋር አነሰም በዛም ለማግኘት ነው የምንሰራው። ስለዚህ ለማግኘት እስከሆነ ድረስ ጥንቃቄ ልናደርግ ይገባል እላችኋለሁ። ውድ ሀገሬ ልጆች እንግዲህ ዛሬ የመጣሁበት ይሄንን ይመስላል በአጭሩ ማለት ነው። እኔ ቢያንስ አልሐምዱሊላ ስልክ እንደፈለኩኝ ነው ከስራ ጋር ማለት ነው። ግን ስንት እህቶች አላችሁ ስልክ የማይፈቀድላችሁ፣ ስንት ፈተና አይታችሁ የምትሰሩ አላችሁ። ስለዚህ እንደዚህ ደግሞ ሰርታችሁ ለፍታችሁ ደክማችሁ ላባችሁ ወደ ሌላ ሲሄድ ደስታ አይሰማችሁም። ስለዚህ መጀመሪያ ላይ ጥንቃቄ አድርጉ እላችኋለሁ ማለት ነው። እንግዲህ ሰሞኑን ቪዲዮ ሰርቼ አላቅም፣ ብዙም አልነበርኩኝም ማለት ነው። ለዛ ነው። ውድ የሀገሬ ልጆች በያላችሁበት በያለንበት አላህ ይጠብቀን። እርግጠኛ ነኝ እንደማትሳሳቱ። ይህን ቪዲዮ ደግሞ share አድርጉት፣ ሌሎች ጥንቃቄ ሊያደርጉበት ይችላል። ስለዚህ ሁላችሁም share አድርጉት ማለት ነው። እንግዲህ የመጣሁበት ዛሬ ይህን ይመስላል። ወዳችሁና ፈቅዳችሁ ስለምታበራቱ ከልብ አመሰግናለሁ። ውድ ሀገሬ ልጆች፣ በተረፈ የመዳም ቅመሞች ዛሬ ላይ አይታይልንም እንደዚህ ተከታይልንም ብላችሁ ተስፋ አትቁረጡ። ወላሂ ነው የምላችሁ። ምክንያቱም እኔ ጣጣ የለኝም፣ ምንም ቦታ የለኝም። ምክንያቱም እኔ ትርፈኛዬ ነው እንጂ የወር ደመወዜ አይደለም አሁን ላይ። ስለዚህ አሁን ላይ እንደዚህ ከጓደኞች ጋር ተዋውቄ ዘና ፈታ ብዬ የመብራት የለብኝም፣ የዋይፋይ የለብኝም።
የተከፈለኝ ይከፈለኝ፣ በተከፈለኝ ጊዜ ይከፈለኝ፣ ለዛም ነው እንትን ያልኩት ማለት ነው ብላችሁ ትሰራላችሁ። ነገ ጧት ደግሞ እንደማናችሁም አሁን እንደምናችሁ ታዋቂ ትሆኑና ጥሩ ነገር በቻናላችን እያስተማር ጥሩ ነገር እያቀረብን ደግሞ ተከታይ ይኖረንና የዛን ሰዓት ደግሞ ተከፋይ የምንሆንበት ሰዓት ይኖራል። ስለዚህ መበሳጨት ተከታይ የለንም ምናምን ብላችሁ ጀምራችሁ የምትተው እህቶች ወላሂ እንደዛ አታድርጉ ማለት ነው። እንደዛ በፍጹም አታድርጉ እላችኋለሁኝ። እንግዲህ የኔ ምክር ከተመቻችሁ ይሄ ነው ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁኝ። ወሬ አላብዛባችሁ፣ እዚሁ ላይ ይበቃኛል። እወዳችኋለሁ፣ በያላችሁበት አከብራችኋለሁኝ። ውድ ኢትዮጵያውያኖች በጣም ነው የምወዳችሁ ማለት ነው። እናም የመዳም ቅመሞችዬ ጠንክራችሁ ስሩ። ጠንክረን ከሰራን የማይሆን ነገር የማይሳካ ነገር የለም። አንድ ቀን ሁሉም ነገር ይሳካል። በሳዑዲ የሚሰቃዩ እህት ወንድሞቻችን ደግሞ አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው። ሁላችንም ከነሱ ጎን መቆም አለብን። አሁንም ያው ስቃይ ላይ ናቸው። አንዳንድ ጋጠ ወጦችን ቢኖር በእነሱ ብንናደድም ግን ተስፋ መቁረጥ የለብንም። እኛ ዝም ካልናቸው ሌላ የሚያስታውሳቸው የለም። ስለዚህ ሁላችንም ከነሱ ጎን መቆም አለብን። ሁላችንም ልንጮላቸው ይገባል። በዱዓችንም በጸሎታችሁም ከነሱ ጋር መቆም አለብን እያልኩኝ እንግዲህ እዚህ ጋር የምለያችሁ ይሆናል። Like፣ share ማድረግ እንዳትረሱ።